የዛሬው የመልእክታችን ርዕስ የክርስቶስን አእምሮ መከተል የሚል ርዕስ ነው የሰጠሁት። የክርስቶስን አእምሮ መከተል በሚለው ሐሳብ እግዚአብሔር አምላክ ያስቀመጠውን እውነት ከእናንተ ጋር አብረን እናያለን። እንግዲህ ይህንን ትምህርት የምንጀምረው አእምሮ ምንድን ነው የሚለውን ጥያቄ በማንሳት ይሆናል። ሲቀጥል ደግሞ የክርስቶስን አእምሮ መከተል ስንልስ ምን ማለታችን ነው የሚሉ ጥያቄዎችን በማንሳት በቀጥታ ወደ ዛሬው ትምህርታችን ነው የምናልፈው። አእምሮ ምንድን ነው የሚለውን ስንመለከት አእምሮ የእውቀት፣ የፈቃድና የስሜት ማዕከል ነው። አእምሮ እውቀትን፣ ፈቃድን እና ስሜትን የያዘ ማዕከል ነው። የክርስቶስ አእምሮ ስንል የክርስቶስ አስተሳሰብ ማለታችን ሲሆን የክርስቶስን አእምሮ መከተልም ሲባል የክርስቶስን ሐሳብና ባህሪ የኛን የእውቀት፣ የፈቃድና የስሜት ማዕከል የሆነ ነፍሳችንን እንዲገዛ መፍቀድ ማለት ነው። በክርስቶስ የነበረው ሐሳብ በእያንዳንዳችን ውስጥ ይኖር ዘንድ የእግዚአብሔር ቃል ይህንን ያስተምረናል። በክርስቶስ መኖራችንን ከምንገልጥበት መንገድ ውስጥ አንዱ እርሱ በምድር ላይ እንደተመላለሰ እኛም በመመላለስ ነው። ስለሆነም እያንዳንዳችን የክርስቶስ አእምሮ እንደተሰጠን አውቀን ክርስቶስ በተመላለሰበት አይነት አእምሮ ልንመላለስ ይገባናል። የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 2 ከቁጥር 3 እስከ 6 ላይ እንደዚህ ይላል፣ ትእዛዙንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። እርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል በማለት ይናገራል። እንደዚሁም በፊልጵስዩስ መጽሐፍ ምዕራፍ 2 ከቁጥር 5 እስከ 8 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይለናል። ቆላስይስ ላይ ደግሞ ምዕራፍ 3 ከቁጥር 1 እስከ 4 ላይ እንደዚህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ በማለት ኢየሱስ ክርስቶስ በምድር ላይ እንዴት እንደኖረና እንደተመላለሰ በመግለጥ እኛም እንዲሁ እርሱ በምድር ላይ እንደተመላለሰ እንድንመላለስ ያስተምረናል። በተለይ በዚህ ዘመን ብዙ ሰዎች በአፋቸው የክርስቶስ ወዳጆች መሆናቸውን ቢናገሩም በኑሯቸው ግን ክርስቶስን ክደውታል። በርካቶች በኑሯቸው የክርስቶስ ጠላቶች ሆነው ይመላለሳሉ። እኛ ግን ለክርስቶስ ያለንን ፍቅርና መሰጠት በኑሯችን በመግለጥ እርሱን በሚያከብር ሕይወትና ኑሮ መመላለስ አለብን። በሮሜ መጽሐፍ ምዕራፍ 1 ከቁጥር 28 እስከ 32 ላይ እንዲህ ይላል፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስን መግደል፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም በማለት ወገኖቼ ሆይ በዚህ ዘመን ያሉ ሰዎች ምን ያህል ከእግዚአብሔር እንደራቁ፣ ከእግዚአብሔር እንደሸሹ፣ እግዚአብሔር የማይወደው የኑሮ ስርዓት ውስጥ እንደገቡ በግልጽ ይነግረናል። የክርስቶስን አእምሮ መከተል በሚለው በዛሬው ትምህርት እነዚህ ዋና ዋና ነጥቦችን እናነሳለን። ከምናነሳቸው ነጥቦች መካከል የመጀመሪያው ትህትናና አገልጋይነትን ከክርስቶስ መማር የሚለው ነው። በሁለተኛ ደረጃ በማንኛውም ሁኔታ ውስጥ ብንሆን እንኳ የእግዚአብሔርን እቅድ ማመን የሚለውን እናነሳለን። በሶስተኛ ደረጃ ደግሞ የክርስቶስን ባህሪ ለሌሎች ማንጸባረቅ በሚል ሐሳብ እነዚህን ሶስት ዋና ዋና ነጥቦችን የክርስቶስን አእምሮ በመከተል ውስጥ እንዴት ማድረግ እንዳለብን በእግዚአብሔር ቃል ውስጥ እያንዳንዳቸውን የምንመለከት ይሆናል። የጌታ ስም የተባረከ ይሁን። የክርስቶስ አእምሮ የሚለው ትምህርት በእግዚአብሔር ቃል ውስጥ በተገለጠው መሰረት የእግዚአብሔርን ፍቅር፣ ትህትና፣ ታማኝነት፣ አገልግሎትና መታዘዝ እንዲሁም በአጠቃላይ እያንዳንዳችን ሊኖረን ስለሚገባ መንፈሳዊ ሕይወትና ባህሪ ጭምር የሚያስተምረን ነው። እያንዳንዳችን ሊኖረን የሚገባንን መንፈሳዊ ባህሪያትን በተመለከተ ከክርስቶስ የምንማረው መንፈሳዊ ባህሪ የመጀመሪያው ትህትናና አገልጋይነትን ነው። በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 የእግዚአብሔር ቃል እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና በማለት ይናገራል። እንግዲህ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ ከኔ ተማሩ ያለን እውነተኛ መንፈሳዊነትን የእግዚአብሔር ፈቃድ የሆነውን ብቻ መሸከምንና የዋህነትንና ትህትናን ነው። በማርቆስ ወንጌል መጽሐፍ ምዕራፍ 10 ከቁጥር 41 እስከ 45 ላይ የእግዚአብሔር ቃል በሐዋርያቱ ወይም በደቀ መዛሙርቱ መካከል ስለተፈጠረው ፉክክር ወይም ደግሞ ውድድር ይነግረናል። እንዲህ ሲል አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመረ። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውም በላያቸው ላይ እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ ሁሉ የሁሉ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት ይናገራል። ይህንን ታሪክ ስንመለከት ባጭሩ ያዕቆብና ዮሐንስ ከአስሩ ለየት ብለው ወደ ኢየሱስ በመቅረብ የጠየቁት ነበረ። ጥያቄያቸውም ጌታ ኢየሱስ ክርስቶስ በእርሱ ኪንግደም ውስጥ በእርሱ መንግስት ውስጥ አንዳቸው በቀኝ አንዳቸው በግራ መሆንን እንዲሰጣቸው ጥያቄን አቅርበው ነበር። ጌታም ለዚህ ጥያቄያቸው እኔ የምጠጣውን ጽዋ ትጠጣላችሁን? የምጠመቀውንስ ጥምቀት ትጠመቃላችሁን? ብሎ ጠየቃቸው። እነሱም አዎ፣ አንተ ብቻ አንዳችንን በቀኝ አንዳችንን በግራ አስቀምጠን እንጂ ይህንን ሁሉ እናደርጋለን ብለው መልሰዋል። ጌታ ኢየሱስ ክርስቶስም እንግዲያውስ እኔ የምጠጣውን ጽዋ ጠጡ፣ የምጠመቀውንም ጥምቀት ተጠመቁ፣ በቀኝና በግራ መቀመጥን ግን የሚሰጠው አባቴ ነው፣ ለተዘጋጀላቸው ነው በማለት መለሰ። ይሄ ጥያቄ በሌሎቹ አስሩ ደቀ መዛሙርቱ ጆሮ ከደረሰ በኋላ እነዚህ 10ሩ በሁለቱ ላይ ሲቆጡ በመካከላቸው የሚረብሽ አንድነትን የሚረብሽ ነገር እንደተፈጠረ ይነግረናል። ስለዚህ የቁጣቸው ምክንያት ይህ ነው። ይህንን አስመልክቶ ጌታ ኢየሱስ ክርስቶስ ሁሉንም ወደ እርሱ ጠራና ሊኖር ስለሚገባው ትክክለኛ ነገር ነው የነገራቸው። የአሕዛብ አለቆች ተብለው የሚታሰቡት እንዲገዟቸው፣ ታላላቆቻቸውን በላያቸው ላይ እንዲሰለጥኑ የአሕዛብ መንግስት ወይም ደግሞ የአሕዛብ system የሚፈቅደው ይሄ ነው። የበላይ መሆን፣ ገዢ መሆን፣ ታላቅ መሆን፣ መሰልጠን፣ ሌላውን መግዛት፣ ይሄ ነው የአገልጋይነት መንፈስ በዚህ ዓለም system ውስጥ። ነገር ግን በእናንተ ግን እንዲህ ሊሆን አይደለም አላቸው። ማንም ከእናንተ ታላቅ ሊሆን የሚወድ ቢኖር የሁሉ ምን ይሁን? አገልጋይ ይሁን። የሁሉ ፊተኛ ሊሆን የሚወድ ደግሞ የሁሉ ባሪያ ይሁን። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት በመካከላቸው ገብቶ የነበረውን ትክክለኛ ያልሆነ መረዳትን በዚህ መልኩ ሲያርመው ሲያስተካክለው እናያለን። ከክርስቶስ መንፈሳዊነትን የተማረ ሰው መገለጫዎችን እናንሳ። ከክርስቶስ መንፈሳዊነትን የተማረ ሰው መገለጫዎች አንደኛው የራስን መብትና ክብር መተው። ከክርስቶስ የተማረ ማንም ሰው በሕይወቱ የሚተገብረው ነገር ምንድነው? የራስን መብት የራስን ክብር መተው የሚለው ነው። ሌላው ከክርስቶስ መንፈሳዊነትን የተማረ ሰው በሕይወቱ የሚያሳየው የሚያንጸባርቀው ትክክለኛ የሕይወት ነጸብራቅ በፍቅር መመላለስ፣ ሌሎችን መጥቀምና ማገልገልን ነው። ክብር ለጌታ ይሁን። ክርስቶስ ያስተማረው ከክርስቶስ የተማረ ሰው በሕይወቱ በፍቅር ይመላለሳል። ሌሎችን ለመጥቀም ሌሎችን ለማገልገል ራሱን ምን ያደርጋል? ያቀርባል፣ ይሰጣል። ሌላው ከክርስቶስ መንፈሳዊነትን የተማረ ሰው በሕይወቱ ከሚያንጸባርቃቸው ነገሮች መካከል ሌሎችን ዝቅ ብሎ ማገልገል ወይም ደግሞ የታችኛውን ስራ መስራት። ለምሳሌ በዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስን ጌታና መምህር እያሉት ደቀ መዛሙርቱ እነሱን በወንበር ላይ አስቀምጦ ነገር ግን በእግራቸው ስር ዝቅ ብሎ ምን ያደርግ ነበረ? እግራቸውን ያጥብና በማበሻም ጨርቅ ወስዶ ይጠርግላቸው ነበረ። እነሱ መምህር ይሉታል፣ እነሱ ጌታ ይሉታል። ጌታና መምህር የሚሉትን ሰዎች እግር ደግሞ ዝቅ ብሎ ጌታ ምን ያደርግ ነበረ? ያጥብ ነበር። ይሄ እንግዲህ ለኛ የሚሰጠን ትምህርት ምንድነው? ከክርስቶስ የተማርነው ትክክለኛ መንፈሳዊነት ዝቅ ማለትን፣ ትህትና፣ ሌሎችን መጥቀም፣ ሌሎችን ማገልገል እንደሆነ ልንረዳ ያስፈልጋል። በዚህ ውስጥ ታዲያ ዝቅ ብሎ በማገልገል በትህትና በመኖር በመመላለስ የምናገኘው መንፈሳዊ ትሩፋት ምንድን ነው? ውጤቱስ ምንድን ነው ብለን ካልን በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። ጌታ የተመሰገነ ይሁን። ራስን ማዋረድ፣ ዝቅ ማለት፣ በትህትና መኖር፣ መመላለስ ወገኖቼ ሆይ ጊዜን ጠብቆ ወደ ህይወታችን የሚያመጣቸው ከፍታዎች አሉ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ በዝቅታ ያለን ሰዎች፣ ዛሬ በትህትና የምንመላለስ፣ በትህትና የምናገለግል፣ ሌሎችን ለመጥቀም ራሳችንን መብታችንን የተውን ሰዎች ይሄንን ቃል እናስብ። የከፍታ ጊዜ አለ፣ የድል ጊዜ አለ፣ የበረከት ጊዜ አለ፣ የሞገስ ጊዜ አለ፣ የሙላትና የመትረፍረፍ ጊዜ ከፊት ለፊታችን አለ። እግዚአብሔር አምላክ የተመሰገነ ይሁን። ከክርስቶስ የምንማረው መንፈሳዊ ባህሪን በተመለከተ አነሳዋለሁ ብዬ ከነገርኳችሁ ሶስት ነጥቦች መካከል በሁለተኛ ደረጃ የምንመለከተው በማንኛውም ሁኔታ ውስጥ ብንሆንም የእግዚአብሔርን እቅድ ማመን የሚለውን ነው። የክርስቶስን ባህሪ የለበሰ ሰው በችግር ውስጥ ሲያልፍ፣ ፈተና ሲገጥመው፣ በስደት ውስጥ ለብቻው ቢቀመጥ፣ በሞት ጥላ ውስጥ ቢጓዝ፣ ነገሮች ሁሉ በሚጨላልሙበት ወቅት፣ በእነዚህ ሁሉ ሁኔታዎች ውስጥ ሆኖ ሳለ በእግዚአብሔር ላይ ሙሉ የሆነ እምነት መተማመን አለው። እውነት ነው፣ የምናልፍበት መንገድ በብዙ አይነት ፈተናዎችና የህይወት ውጣ ውረዶች የተሞላ ነው። ይሁን እንጂ በምናልፍበት በዚህ ውጣ ውረድ በሞላው የህይወት ፈተና ውስጥ ብቻችንን አይደለንም። እግዚአብሔር ከኛ ጋር ነው። አሜን፣ ሃሌሉያ። አንድ ያለብን እውነት አለ ወገኖቼ። እርሱ ምንድነው ካላችሁኝ፣ እያንዳንዱ በህይወት መንገድ የምናልፍባቸው ሁኔታዎች በውስጣችን ያለውን ሐሳባችን እና ባህሪያችንን የምናይባቸው የህይወት መስታወቶች መሆናቸውን ነው። ሁሉም ሰው በሰላም ጊዜ፣ በመልካም ጊዜ፣ በሙላት ጊዜ ይዘምራል። በደስታ እግዚአብሔርን ያመሰግናል። ለጥያቄዎቹ ምላሽን ሲያገኝ ደግሞ እንደ እግዚአብሔር ያለ ማንም የለም በማለት ይመሰክራል። እውነተኛ ባህሪ የሚንጸባረቀው በምቹ ጊዜ ሳይሆን አስቸጋሪ በሚባሉ ወቅቶችና በምናልፍባቸው ሁኔታዎች ውስጥ ነው። እያንዳንዳችን እምነታችን፣ ትዕግስታችን፣ እግዚአብሔርን መውደዳችን የሚፈተንበት ጊዜ አለ። ከዚህም ባሻገር አስቸጋሪ የሆነ ባህሪያችን የሚቀረጽበት፣ ህይወታችንም የሚሰራበትና የሚጠነክርበት እና የመንፈሳዊ ህይወታችን የሚያድግበት ወቅት መሆኑን መገንዘብ ያስፈልጋል። በዚህ ውስጥ ያለን ወገኖች በችግር ውስጥ ስናልፍ ልናደርጋቸው የሚገቡ መሰረታዊ ነገሮች አሉ፣ አስፈላጊ ነገሮች አሉ። በችግር ውስጥ ስናልፍ ምን እናደርግ? የመጀመሪያው በችግር ውስጥ ስናልፍ ከምናደርጋቸው ነገሮች መካከል ጸሎት ነው። ክብር ለመንፈስ ቅዱስ ይሁን። ጌታ ኢየሱስ ክርስቶስ ባስተማራቸው ትምህርቶች ውስጥ ስለ ጸሎት ሲናገር ወገኖቼ ሆይ ወደ ፈተና እንዳትገቡ ትጉና ጸልዩ በማለት ይናገራል። ክብር ለጌታ ይሁን። ወደ ፈተና እንዳንገባ ከመግባታችን በፊት አስቀድመን በእግዚአብሔር ፊት መጸለይ አስፈላጊ መሆኑን እናያለን። ይሄ ሲባል ግን ወገኖቼ ሆይ በችግር ውስጥ ስናልፍ ወይም ደግሞ እንድናልፍበት የተለያየ ችግር ወደ ህይወታችን እንዲመጣ እግዚአብሔር ሲፈቅድ ወገኖቼ ሆይ አቤቱ ወደ ፈተና አታግባኝ የሚለውን ጸሎት አያይዘን መጸለይ ያለብን። ነገር ግን የኔ ፍላጎት ሳይሆን ያንተ ፈቃድ ይሁን ብለን መጸለይን ከጌታ ልንማር ያስፈልጋል። ጌታ ኢየሱስ ክርስቶስ በጌቴሴማኒ በዛ የአትክልት ስፍራ እሱን የሚይዙት ወደ ሞት የሚወስዱ ሰዎች እየመጡ ባለበት ጊዜ ነፍሱ ተጨንቃ ደቀ መዛሙርቱን ይዞ ለጸሎት በወጣ ጊዜ ጸልዩ ሲላቸው እነሱ ተኝተው ነበረ። እሱ ግን ፈንጠር ብሎ አባት ሆይ ፈቃድ ቢሆን ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን በማለት ያንን የመጣበትን ነገር እግዚአብሔር ቢፈቅድ እንዲያሳልፈው፣ እግዚአብሔር ደግሞ በዛ ውስጥ ኢየሱስ ክርስቶስ ማለፉ ግድ ከሆነ የእግዚአብሔር አባት ፈቃድ ይሁን በማለት የእግዚአብሔር ፈቃድ ላይ የተመሰረተ ጸሎትን እንደጸለየ ከሱ ይህንን መማር ያስፈልጋል። ሌላው ሁለተኛ በችግር ውስጥ ስናልፍ ልናደርጋቸው የሚገቡ ነገሮችን ስንመለከት ከጸሎት ጋራ አያይዘን ሁለተኛው እግዚአብሔር መሪያችን መሆኑን ማሰብ ይኖርብናል። ክብር ለመንፈስ ቅዱስ ይሁን። በየትኛው የምናልፍበትን እያንዳንዱን ሁኔታ የገጠመንን መከራ ጭምር እንደ እግዚአብሔር ምሪት ማየት መቁጠር ይኖርብናል ወገኖቼ። እግዚአብሔር በማያውቀውና ባልፈቀደው ሁኔታ ውስጥ በፍጹም አናልፍም። ምናልባት ይህንን መልእክት ስታዳምጡ ወገኖቼ መከራ አንጻር እንዲህ በማለት ውስጣችሁ በጥያቄ ተሞልቶ ይሆናል። አሁን እግዚአብሔር ከኔ ጋር ነው? ይህንንስ ሁኔታዬን ያውቀዋል ነው የምትለኝ? በዚህ ሁኔታ ውስጥ እንደሆን እና እንዳልፍስ እግዚአብሔር ለምን ፈቀደ? በዚህ ሁኔታ ውስጥ ሳልፍስ እግዚአብሔር ለምን ዝም አለ የሚል ጥያቄ ውስጣችሁ ሊሆን ይችላል። ይሄ ብቻ አይደለም፣ ሌላም ሌላም ብዙ ጥያቄ በውስጣችሁ እየተመላለሰ ይሆናል። መልሱ ግን ወገኖቼ አንድና አንድ ነው። አዎ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። እርሱ በሕይወታችሁ ውስጥ የማያውቀው አንዳች ነገር የለም። ክብር ለጌታ ይሁን። በኢሳይያስ ምዕራፍ 58 ቁጥር 11 ላይ እንዲህ ይላል፣ እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠራል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። አሁን ለጊዜው መልካም ከሕይወታችሁ ርቆ ይሆናል። የራቀው መልካም ነገር ወደ እናንተ የሚቀርብበት፣ ከመልካም ነገር የምትጠግቡበት ወቅት ከፊት ለፊታችሁ እየመጣ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር በሕይወታችሁ እየሰራ ያለውን ነገር እናንተ ባይገባችሁም እርሱን በመታመን ወደፊት ማየት፣ ወደፊት መራመድና መጓዛችሁን ቀጥሉ። እግዚአብሔር አሁን ምን እያደረገ እንዳለ ባትረዱም ከፊት ለፊታችሁ ባሉ ቀናቶች፣ ባሉ ሳምንታት፣ ባሉ ወራት፣ ባሉ ዘመናቶች ውስጥ አሁን እግዚአብሔር እየሰራ ያለው ነገር ፍንትው ብሎ ለምን እንደዚህ እንደሆነ በሕይወታችሁ ላይ ያኔ ይገባችኋል። እግዚአብሔር አምላክ የተመሰገነው። ጌታ ኢየሱስ ክርስቶስ ለጴጥሮስ እንዲህ ብሎት ነበረ፣ አሁን የማደርገውን አሁን አንተ አታውቅም፣ በኋላ ግን ታስተውለዋለህ በማለት መልሶለት ነበረ። አሁን ሁሉንም ነገር ካላወቅኩ በሚል ስሜት ውስጥ መግባት አስፈላጊ አይደለም። ሁሉም ነገር በአንድ ጊዜ አይታወቅም፣ በአንድ ጊዜ አይገለጥም፣ በአንድ ጊዜ አይብራራም፣ በአንድ ጊዜ መረዳት አንችልም። ነገር ሁሉ የሚገለጥበት የራሱ የሆነ ጊዜ አለ። ክብር ለመንፈስ ቅዱስ ይሁን። መጽሐፍ እንደሚለን ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ዛሬ አይታወቅ፣ ዛሬ አይገለጥ እንጂ ከፊት ለፊት ባሉ ቀናቶቻችን ውስጥ አሁን ያልገባን ነገር ውብ ሆኖ ይመጣል። ሃሌሉያ! መልካም ሆኖ ይመጣል። እግዚአብሔር አምላክ የተመሰገነ፣ የተሻለ ሆኖ ለበጎ ሆኖ እግዚአብሔር ነገርን ወደ ህይወታችን ይመልሳል። ክብር ለመንፈስ ቅዱስ ይሁን። በመከራ ውስጥ በእምነት የጸኑ ሰዎችን እናስታውስ። በችግር ውስጥ ስንሆን ወገኖቼ ሆይ፣ በችግር ውስጥ ያለ እኛ ብቻ አይደለንም። ከዚህ በፊት በመጽሐፍ ቅዱስ ውስጥ በመከራ ውስጥ አልፈው ህይወታቸው ተፈትነው አለቀላቸው አበቃላቸው ተብለው ህይወትን እንደ አዲስ የጀመሩ፣ በክብር የጀመሩ፣ በድል የጀመሩ፣ በበረከት የጀመሩ ብዙ ምሳሌ የሚሆኑ ሰዎች አሉ። እነሱን እናስብ። ለምሳሌ ያህል ኢዮብን ተመልከቱ። ኢዮብ ከደረሰበት መከራ አንጻር ማንም ኢዮብ ከዚህ በኋላ ሰው ይሆናል ብሎ አስቦ አያውቅም። እግዚአብሔር አምላክ ግን ያንን በእንደዛ አይነት ቁስል ውስጥ፣ ባዶነት ውስጥ፣ ውርደት ውስጥ ያለፈውን ሰውዬ ከነ ውርደቱ፣ ከነ ቁስሉ፣ ከነ መከራው፣ ከነ ህመሙ፣ ከነ አበሳው ይዞት አልሄደም፣ አራገፈለት። እግዚአብሔር አምላክ የተመሰገነው። ከፊተኛው ይልቅ እግዚአብሔር የኋለኛው ለኢዮብ ባረከ ተብሎ ተጽፏል። ከፊተኛው ይልቅ የሚበልጠው በረከት እየመጣ ነው። እግዚአብሔር አምላክ የተመሰገነው። የሚበልጠው እየመጣ ነው የሚል ሰው አሜን ይበል። ክብር ለጌታ ይሁን። የከበረው እየመጣ ነው። የተሻለው እየመጣ ነው። የሚበልጠው በሕይወታችሁ እየመጣ ነው። ስለዚህ እንደ ኢዮብ ያሉ መልካም የሕይወት ምስክርነት ያላቸው፣ ሕይወታቸው በፈተና ውስጥ ያለፈ፣ የተፈተኑ፣ በመከራ ውስጥ ያለፉ፣ የቆሙ፣ የጸኑ ለኛ ምሳሌ የሚሆኑ ሰዎችን እንመልከት። ክብር ለመንፈስ ቅዱስ ይሁን።
ያ ብቻ አይደለም። የጴጥሮስን እምነት መፈተን ተመልከቱ። ጴጥሮስ እምነቱ ተፈትኖ ነበረ። ጴጥሮስ እምነቱ በተፈተነ ጊዜ አቅም አልነበረው። የሚችል ይመስለው ነበረ። ሁሉ ቢክዱህ እንኳ እኔ አልክድህም በማለት ይፎክር ነበረ። ያቺ የፈተና ሰዓት ስትመጣ ወገኖች ሆይ ጴጥሮስ እንዳሰበው መቆም አልቻለም። ሁሉ ሲከዱ የሚቆም መስሎት ነበረ፣ የሚጸና መስሎት ነበረ። ፈተናው መጣ፣ ንፋሱ ይዞት ሄደ። ነገር ግን ኢየሱስ ክርስቶስ ማልዶለት ነበረ፣ ጸልዮለት ነበረ፣ መለሰው። ክብር ለመንፈስ ቅዱስ ይሁን። ከፈተናው የተነሳ ከውጊያው የተነሳ እምነታችሁን የጣላችሁ፣ ተስፋ የቆረጣችሁ፣ ወደ ኋላ የተሳባችሁ ሰዎች ብትኖሩ ጴጥሮስን ተመልከቱ። ጴጥሮስ ተመልሷል። ዛሬም መመለስ ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ከክርስቶስ የምንማረው መንፈሳዊ ባህሪ አነሳዋለሁ ብዬ ያልኩት ሶስተኛውና የመጨረሻው ሐሳብ ምንድነው? ለሌሎች የክርስቶስን ባህሪ ማንጸባረቅ የሚለው ነው። ኢየሱስ ክርስቶስ በምድር ላይ በተመላለሰበት ወቅት ሰውን በፍቅር በምህረትና በርህራሄ ይመለከት ነበር። በዙሪያችን ያሉ ሰዎች ክርስቶስን ከሚያዩበት መንገድ ውስጥ ክርስቲያናዊ ሕይወትና ኑሯችንን በማየት በመሆኑ እኛም የሚወዱንን ብቻ ሳይሆን የሚጠሉንን በመውደድ፣ የተቀበሉንን ብቻ ሳይሆን የሚቃወሙንንና የሚያሳድዱንን ጭምር የሚያደርጉትን አያውቁምና ይቅር በላቸው የሚለውን የክርስቶስን የይቅርታን ሕይወት በመከተል የክርስቶስን ባህሪ ለሌሎች ማሳየት፣ ማንጸባረቅ፣ መግለጥ ይኖርብናል። እግዚአብሔር አምላክ የተመሰገነው። በማቴዎስ ምዕራፍ 5 ከቁጥር 44 እስከ 48 ጌታ ያስተማረው ትምህርት ይህንን ነው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። እንግዲህ ፍጹማን ሆነን እንድንገኝ ወደ ፍጹምነት ሕይወት እንድናድግ ጌታ ያስተማረንን ትምህርት በማድመጥ ዕለት ዕለት በሕይወታችን ተግባራዊ በማድረግ ልንተጋ ያስፈልጋል። ፍጹማን ወደ መሆን ማደግ የምንችለው ከጌታ በመማርና የተማርነውን ትምህርት በሕይወታችን ተግባራዊ ማድረግ ውስጥ ነው። እንግዲህ ወደ እግዚአብሔር ፍጹም ባህሪ ለማደግ እንደ እግዚአብሔር ልጆች የሰዎችን ስህተት ይቅር በማለት በፍቅር እና በይቅርታ መመላለስ ነው። ወደ እግዚአብሔር ፍጹም ባህሪ ለማደግ ሁለተኛው የክርስቶስን ባህሪ ለብሰን መመላለስ ነው። ይቅርታን ለሌሎች ለመስጠትና ከሌሎች ይቅርታን ለመቀበል ልባችንን ክፍት እናድርግ። በትህትና እንመላለስ፣ ሌሎችንም ዝቅ በማለት እናገልግል። ወደ ማጠቃለያ ስመጣ የክርስቶስ አእምሮ እንዳለን ስንረዳ ስናውቅ የክርስቶስን የአእምሮ አስተሳሰብ መከተል ስንጀምር ነገሮችን የምናይበት መንገድና እይታችን ይለወጣል። መንፈሳዊ ሕይወታችን ያድጋል፣ ይጠነክራል። በችግር በፈተናዎች ውስጥ የሚጸና የሚያሸንፍ ድል አድራጊ ሕይወት ይኖረናል። በክርስቶስ አእምሮ መመላለስ ማለት መገለጫዎቹ እነዚህ ናቸው። በትህትና፣ በፍቅር፣ በምህረትና በይቅርታ መመላለስ፣ በችግር ውስጥ በእምነት ጸንቶ የእግዚአብሔርን ማዳን እና ጉብኝት መጠበቅ፣ ከሰዎች ጋር በሚኖረን ግንኙነት ውስጥ ምህረትና ፍቅርን ማሳየት ነው። እግዚአብሔር የሰማነውን ቃል ይባርክልን።